የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ካይሮ ኢንተርናሽናል ስታዲየም ከግብፅ ጋር ያደረገውን ጨዋታ 2-0 ለመሸነፍ ተገዷል። ብሔራዊ ቡድኑ በዚህ የዓለም ዋንጫ ማጣሪያ ከነጥቡ ይልቅ ሌላ ትልቅ ትርጉም ሊሰጠው በሚችለው መርሃ ግብር ለግብፅ እጁን ሰጥቷል። በሁሉም ነገር ተልፈስፍሶ አይተነዋል። ይህ ብሔራዊ ቡድን በነ መሐመድ ሳላህ፣ ኦማር ማርሙሽ እና ዚዞ ሲፍረከረክ ነበረ። አንድም ይህ ነው የሚባል የማጥቃት እንቅስቃሴ ያላደረገው ብሔራዊ ቡድኑ 90 ደቂቃ ሲከላከል አምሽቷል። በፍጹም ቅጣት ምት ሁለት ጎሎች ብሔራዊ ቡድኑ በካይሮ ሽንፈትን ለመከናነብ ተገዷል። የግብፅ ብሔራዊ ቡድን ወደ ዓለም ዋንጫ ለማለፍ ከጫፍ ደርሳለች። ኢትዮጵያ በአንጻሩ የምድቡ ግርጌ ላይ ለመቀመጥ ተገዳለች። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ኢትዮጵያና ግብፅ በካይሮ ኢንተርናሽናል ስታዲየም ያደረጉትን ይህንን የዓለም ዋንጫ ማጣሪያ ሰፋ አድርገን ይዘን መጥተናል። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን ሁኑ።
እግዚአብሔር ቢፈቅድ እውነት ለመናገር ያው ህዝባችንን ደስ የሚያሰኝ ነገር ማድረግ እንፈልጋለን። አብሮ ከጳጉሜ 4 ከሚከበረው ጋርም እሱንም ታሳቢ ባደረገ ብዙ ዋጋ የከፈለ ህዝብ ነው ያለን። ስለዚህ ህዝባችንን ማስደሰት የምንችለውን ሁሉ ነገር እናደርጋለን።
አሰልጣኙ መሳይ ተፈሪ ቢሆን ለህዳሴ ግድቡ ብዙ ዋጋ የከፈለ ህዝብ ነው ያለን፣ ህዝባችንን ለማስደሰት የምንችለውን ሁሉ እናደርጋለን ሲሉ ተደምጠው ነበረ። እግዚአብሔር ቢፈቅድ ህዝባችንን የሚያስደስት ነገር ለማድረግ እንፈልጋለን። ህዝባችንን ለማስደሰት የቻልነውን ሁሉ እናደርጋለን። ሜዳ ላይ ከኛ የሚጠበቀውን ሁሉ ለማድረግ ዝግጁ ነን። ጳጉሜ 4 ለሚመረቀው ህዳሴ ግድብ ብዙ ዋጋ የከፈለ ህዝብ ነው ያለን። እሱንም ታሳቢ አድርገን ህዝቡን ለማስደሰት የምንችለውን እናደርጋለን ሲሉ ተደምጠው ነበረ። ግድቡን በጋራ እንደሰራነው ለጨዋታውም በጋራ እንቆማለን። የኢትዮጵያ ህዝብ ይህንን ጨዋታ እንዲመለከት እጋብዛለሁ እያሉ ከጨዋታው በፊት ትልቅ ትርጉም ያለውን መርሃ ግብር ለህዝቡ እንዲከታተሉት ጥሪ ሲያቀርቡ ነበረ። እናም አሰልጣኝ መሳይ ተፈሪ ለዚህ ጨዋታ የተሰጠው ግምት እጅግ ከፍ ያለ እንደሆነ፣ እጅግ ላቅ ያለ እንደሆነ እርሳቸውም ገብቷቸው ነበረ። በግብ ጠባቂነት አቡበከር ኑራን፣ በተከላካይ አስራት ቱንጆ፣ ራምኬል ጀምስ፣ ያሬድ ባዬና ያሬድ ካሳይን አጣመሩ። ሀብታሙ ተከስተ፣ ወገኔ ገዛኸኝና ቢኒያም በላይ በአማካይ ስፍራ፣ በረከት ደስታ፣ ሱሌይማን ሐሚድና ከነአን ማርክነህ በአጥቂ ስፍራ ላይ የተጣመሩ ተጫዋቾች ነበረ። በግብፅ ብሔራዊ ቡድን በኩል መሐመድ ኤልሻናዊ ግብ ጠባቂ ሆኖ ተሰልፏል። መሐመድ ሃኒ፣ ራሚ ራቢያ፣ ካሊድ ሶቢ፣ መሐመድ ሐምዲ፣ ሐምዲ ፋቲ፣ ሙሐመድ ትሬዝጌ፣ አህመድ ዚዞ፣ ኦማር ማርሙሽ፣ መሐመድ ሳላ እና ኦሳማ ፋይሰል የአጥቂ ስፍራውን የመሩ ተጫዋቾች ናቸው። ጨዋታው ከተጀመረ በኋላ በሁለቱ ብሔራዊ ቡድኖች በኩል የተመለከትናቸው ልዩነቶች ግን እጅግ የሰፉ ነበሩ። የኢትዮጵያ ብሔራዊ ቡድን የመጀመሪያውን አጋማሽ ሙሉ በሙሉ ወደ ራሱ የግብ ክልል አፈግፍጎ የግብ ሳጥኑን ሲከላከል ነበር የከረመው። ነገር ግን ስህተቶች የታጀቡበት ነበረ። መከላከሉንም ቢሆን በቅጡ የተካነበት አልነበረም። እናም ተደጋጋሚ ጥፋቶችን ለመስራት ሲገደድ አየነው። ደቡብ አፍሪካዊ ዳኛ በኢትዮጵያ ብሔራዊ ቡድን በኩል የተሰሩ ጥፋቶችንም ፍጹም ቅጣት ምት ሲሰጡ ነበረ። መሐመድ ትሬዝጌ ላይ የተሰራውን ጥፋት የጨዋታው ዋና ዳኛ ፍጹም ቅጣት ምት ሰጡና መሐመድ ሳላህ የመጀመሪያውን ጎል በኢትዮጵያ ብሔራዊ ቡድን ላይ በፍጹም ቅጣት ምት 40ኛው ደቂቃ ላይ አስቆጠረ። ከዚያ በኋላ ይህ ብሔራዊ ቡድን ከጥፋቱ ሊታረም አልቻለም። ያሬድ ካሳዬ ኳስ በእጁ በመንካቱ የተሰጠውን ፍጹም ቅጣት ምት 45ኛው ደቂቃ ተጠናቆ በነበረ የባከነ ሰዓት ኦማር ማርሙሽ ወደ ጎልነት ቀየረ። ይህም የኢትዮጵያ ብሔራዊ ቡድን 2-0 እየተመራ የመጀመሪያውን አጋማሽ ለማጠናቀቅ ተገደደ። ሁለተኛው አጋማሽ ፍጹም ልዩነት ነበራቸው። የኢትዮጵያ ብሔራዊ ቡድን ከመጀመሪያው አጋማሽ አንጻር የተሻለ ወጣ ብሎ ለመጫወት ሞክሯል። ነገር ግን ፍሬ ያፈራ እንቅስቃሴ አላደረገም። የግብፅ ብሔራዊ ቡድን የነበረው ጠጣር መከላከልን አንዴም እንኳ ሰብረው ለማለፍ አልቻሉም። በኢትዮጵያ ብሔራዊ ቡድን በኩል ግብ ጠባቂው አቡበከር ኑራ ስራ በዝቶበት ያመሸው ተጫዋች ነው። ብዙ ኳሶችን ለማምከንና ለማዳን ሲሞክር ተመልክተነዋል። በርካታ ግብ መሆን የሚችሉ አጋጣሚዎችን፣ ወደ ጎልነት ሊቀየሩ የሚችሉ እድሎችን በአቡበከር ኑራ ጥንካሬ ሲመክኑ ተመልክተናል። እናም ኢትዮጵያ ትልቅ ትርጉም የተሰጠውን ጨዋታ 2-0 ተሸንፋ ለመውጣት ተገደደች። የኢትዮጵያ ብሔራዊ ቡድን ቀጣይ ጳጉሜ 4 ከሴራሊዮን ብሔራዊ ቡድን ጋር ከሜዳው ውጪ ላይቤሪያ ላይ ሌላኛውን የዓለም ዋንጫ ማጣሪያ ጨዋታ ያደርጋል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
የኢትዮጵያ ብሔራዊ ቡድን ለዚህ የዓለም ዋንጫ ማጣሪያ አስቀድሞ ነበረ ዝግጅቱን የጀመረው። ከግብፅና ከሴራሊዮን የምድብ ሰባተኛና ስምንተኛ የዓለም ዋንጫ ማጣሪያ ጨዋታዎቹን ለማከናወን የመሳይ ተፈሪ ስብስብ ለተጫዋቾች ጥሪ ካቀረበ በኋላ ከየትኛውም ብሔራዊ ቡድን አስቀድሞ 7ና 8 ቀናት ቀደም ብሎ ዝግጅት መጀመር ችሏል። በዚህ የምድብ ማጣሪያ ላይ የኢትዮጵያ ብሔራዊ ቡድን 6 ነጥብ ይዞ አራተኛ ደረጃ ላይ ተቀምጦ ነበረ ጨዋታዎቹን ሲጠብቅ የነበረው። የግብፅ ብሔራዊ ቡድን በአንጻሩ በ16 ነጥብ የምድቡ መሪ ላይ ነበር የተቀመጠው። ግብፅ ጠንካራ ብሔራዊ ቡድንን የገነባች፣ በርካታ ዋንጫዎችን ደጋግማ ያነሳች፣ በትልልቅ ውድድሮችም ተፎካካሪ ብሔራዊ ቡድንን መገንባት የቻለች ናት። ሰባት ጊዜ የአፍሪካ ሻምፒዮን የሆነችው ግብፅ ከኢትዮጵያ ጋር ያላት ግንኙነት ከፍተኛ የሆነ በባላንጣነት ስሜት የተሞላ ነው። የኢትዮጵያ ብሔራዊ ቡድን በወጥነት መጫወት ያቃተው፣ ውጤት አልባ የሆነ እጅግ ኮስማና ብሔራዊ ቡድን ከሆነ ሰነባብቷል። በየትኛውም ሁኔታ ውስጥ ሆነው ግን ሁለቱ ብሔራዊ ቡድኖች ሲገናኙ የጨዋታው ኃያልነት፣ የጨዋታው ትኩረት እጅግ ገዘፍ ይላል። በተለይ በዚህ ሰዓት ደግሞ የኢትዮጵያ ብሔራዊ ቡድን የሚያደርገው ጨዋታ 3 ነጥብ ከማግኘት በላይ ነበረ። ለ2026ቱ የዓለም ዋንጫ ለማለፍ የግብፅ ብሔራዊ ቡድን 16 ነጥቦችን ይዞ ነበረ። ኢትዮጵያ ደግሞ 6 ነጥቦችን ብቻ። ከዚህ በፊት ሁለቱ ብሔራዊ ቡድኖች 19 ጊዜ ተገናኝተው 13ቱን ማሸነፍ የቻለችው ግብፅ ነበረች። ኢትዮጵያ ሶስቱን ስታሸንፍ ሌላውን ደግሞ በአቻ ውጤት ነበር የተለያዩት። የመጀመሪያውን ዙር 2-0 በሆነ ውጤት በመሐመድ ሳላና በዚዞ ጎሎች የግብፅ ብሔራዊ ቡድን ሞሮኮ ላይ የኢትዮጵያ ብሔራዊ ቡድንን አሸንፋ ነበረ። ይህ የመልስ ጨዋታ ግን ትርጉሙ እጅግ ላቅ ያለ ነው። ምክንያቱ ደግሞ ኢትዮጵያ ያስገነባችው የታላቁ የኢትዮጵያ ህዳሴ ግድብ ለግብፅ ብሔራዊ ቡድን ደስታን የፈጠረ አይደለም። እነርሱም ቢሆን ይህንን ጨዋታ አሸንፈው የኢትዮጵያ ብሔራዊ ቡድን ላይ ደስታቸው ላይ ሐዘንን ለመቸለስ፣ ቀዝቃዛ ውሃን ለማርከፍከፍ ፈልገው ነበረ ወደ ሜዳ ሲገቡ ያየናቸው።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
በካይሮ ኢንተርናሽናል ስታዲየም ደቡብ አፍሪካዊው ዳኛ አቦንጊል ቶም ጨዋታውን ሲመሩት ነበረ። ግብፅ ካደረገቻቸው ስድስት የምድብ ማጣሪያ ጨዋታዎች በአንዱም እንኳን ልትሸነፍ አልቻለችም። ጠንካራ እንደሆነች ሁላችንም ገምተን ነበረ። የኢትዮጵያ ብሔራዊ ቡድን ግን ለዚህ ጨዋታ ትልቅ ትኩረት ሰጥቶ ሲዘጋጅ ስለነበረ ቢያንስ ከበድ ያለ ፉክክርን ያስመለክተናል። ለጨዋታውም ቢሆን ትልቅ ግምት ስለሰጡ ጨዋታው ላይ ጠንካራ ተፎካካሪነትን ያስመለክቱናል ብለን ነበረ። የብሔራዊ ቡድኑን አቋም በተመለከተ የእግር ኳስ ፌዴሬሽኑ ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ከጨዋታው አስቀድመው ጨዋታው ልዩ ትኩረት የተሰጠው እንደነበረ ሲገልጹ ነበረ። የኢትዮጵያ እግር ኳስ ፌዴሬሽን እንዲሁም የኢትዮጵያ ሕዝብ ትልቅ ትርጉም የሚሰጠው ጨዋታ ነው። ጨዋታው ትልቅ ታሪካዊ አሻራችንን ያስቀመጥንበት፣ ህዳሴ ግድብ በሚመረቅበትና ንጋት ሐይቅ በተሰየመበት ሰዓት ስለሆነ የሚደረገው ትኩረቱ ላቅ ያለ ነው። ቡድኑ የተቻለውን ሁሉ እንዲያደርግ እንፈልጋለን። ያንን እንዲያደርግም ነው ቀደም ብሎ ዝግጅት እንዲጀምር ያደረግነው በማለት የፌዴሬሽኑ ኃላፊ ሲናገሩ ነበረ። ጠንካራ ጨዋታ ነው የሚጠብቀን። እኛም በዛው ልክ ተገቢውን ዝግጅት አድርገናል። ሜዳ ላይ የሚሆነውን እናያለን በማለት ሀሳባቸውን ሰጥተው ነበረ።
የግብፅ ብሔራዊ ቡድንም ቢሆን ለዚህ ጨዋታ የሰጠው ግምት ቀላል የሚባል አይደለም። የግብፅ ስፖርት ሚኒስትር የግብፅን ብሔራዊ ቡድን ዝግጅት በሜዳ በመገኘት ጭምር እነ መሐመድ ሳላና ኦማር ማርሙሽን በማግኘት የኢትዮጵያ ብሔራዊ ቡድን ላይ ድል እንዲቀዳጁና የኢትዮጵያ ዜጎች በዚህ ሰዓት ያገኙትን ደስታ ሐዘን እንዲቸልሱባቸው ማሳሰቢያ ቢጤ ሲሰጡ ነበረ። የግብፅ ስፖርት ሚኒስትር አሽራፍ ሶቢ ለዓለም ዋንጫው ለማለፍ ተቃርበናል። ሰዓቱ በጋራ የምንቆምበት ነው። ዓላማችን ከወዲሁ ማለፋችንን ማረጋገጥ ነው። በኢትዮጵያ ጨዋታ ብዙ ደጋፊ እንዲገኝ እንፈልጋለን። ለዓለም ዋንጫ ማለፍ ብቻ ሳይሆን ሳላን የመሰለ ተጫዋች የያዘ ቡድን በሚመጥን ደረጃ መንቀሳቀስ አለብን ብለው ተጫዋቾቹን ሲያሳስቡ ነበረ። የኢትዮጵያና የግብፅ ጨዋታ ላይ የስፖርት ሚኒስትሩ በዚህ ልክ በስታዲየም በመገኘት በልምምድ ሜዳ ጭምር በመግባት ተጫዋቾቹን ሲያነቃቁና ሲያሳስቡ የነበረበት ዋነኛ ምክንያት ጨዋታው ከ3 ነጥብ የላቀ ትልቅ ትርጉም ስለነበረው ነው። ዋሊያዎቹ ለዚህ ጨዋታ በጁፒተር ሆቴል ረዘም ላለ ጊዜ ማረፊያቸውን በማድረግ ሲዘጋጁ ቆይተዋል። በአፍሪካ ምድብ የዓለም ዋንጫ የማጣሪያ ጨዋታዎች ከየምድባቸው አንደኛ አንደኛ ሆኖ የሚያጠናቅቁ ብሔራዊ ቡድኖች በቀጥታ ወደ 2026ቱ የዓለም ዋንጫ ይሻገራሉ። የግብፅ ብሔራዊ ቡድን የዓለም ዋንጫ ትኬቷን ለመቁረጥ ከጫፍ ደርሳለች። ከአፍሪካ ምድብ ሞሮኮ 2026ቱን የዓለም ዋንጫ የተቀላቀለች የመጀመሪያዋ ሀገር መሆን ችላለች። ሞሮኮ ኒጀርን በምሽቱ ጨዋታ 5-0 በማሸነፍ የ2026ቱን የዓለም ዋንጫ መቀላቀሏን ማረጋገጥ ችላለች። የግብፅ ብሔራዊ ቡድን በቀጣይ ተመሳሳዩን ለማድረግ ከጫፍ ደርሷል። በሜዳቸው በካይሮ ኢንተርናሽናል ስታዲየም በርካታ ደጋፊዎች ታድመው ጨዋታውን በተከታተሉበት መርሃ ግብር ኢትዮጵያን አሸንፈው ደስታችን ላይ ውሃ ቸልሰውበታል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።